አልኩ ቦታ ላነሳ ይመስለኛል።
ድሮም ያለ ጥቅም እንደማትንቀሳቀስ አውቃለሁ።
ግን ተሴ ለምንድን ነው ቆይ እስከ ዛሬ ድረስ እችን የመሰለች አበባ የመሰለች ልጅ እንዳለ ያልነገርከኝ?
ነግሬሃለሁ መኩሪያ፣ ዓይንህን ከልጄ ላይ አንሳ።
ውይ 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 ተሴ ተሴ ሙት ተሴ ሙት፣ አልችልም አልችልም። በህይወቴ እንደዚች አይነት ቆንጆ ልጅ አይቼ አላውቅም። ደግሞ ይገርምሃል፣ እንደዚች አይነት ሴት ልጅ አስደንግጣኝ አታውቅም።
አንተ ውሻ ጎዳና እወጣታለሁ እንጂ ልጄን አሳልፌ ለአንተ አውሬ አልሰጣትም።
Wow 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 wow! ተሴ ጉንጬን ሳታለፋኝ ሁሉም ነገር ስለገባህ በጣም አመሰግናለሁ። ልጅህን ዳርልኝና እዳህን ሙሉ በሙሉ ልሰርዝልህ፣ ኧረ እንደውም ጭማሪ ልስጥህ።
ውጣልኝ! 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 ይሄን የማይረባ
ናሆሚን አባት በስተመጨረሻም እንግዲህ እጅግ በጣም በሚያሳዝን ሁኔታ ለብዙ ነገር ያበቃው ጓደኛው ማለት ነው፣ ለዚህ ደረጃ ለስኬቱም ለሁሉም ነገር እንዲያገኝ ለረደው ማለት ነው ጓደኛው አሁን እንግዲህ እንደዚህ ብታደርግ ይሻላል በማለት እንግዲህ አቶ ተሰማን ማለት ነው ራሱ አቶ ተሰማ አንስቶት ወይንም ደግሞ ቁም ነገር ላይ አብቅቶት እንደገና አቶ ተሰማ ካለበት ነገር ዝቅ እንዲልና እንዲሁም ደግሞ ቤቱን ባራጣ እንዲያስዝ ያደረገው የራሱ የሆነ ጓደኛው ነው ማለት ነው። አሁን ላይ ግን የቤትህ አራጣ ወይንም ደግሞ ሙሉ እዳህን እከፍልላለሁ፣ ግን ደግሞ አንድ ነገር እሺ ካልከኝና ቃል ከገባህልኝ ነው በማለት እንግዲህ አሳምኖት ማለት ነው። ምክንያቱም በነገራችን ላይ የናሆሚ አባት በፍጹም ይሄን ሀሳብ አንተ ውሻ፣ አንተ ረመኔ፣ ስንት ነገር እንዳላደረኩለት እንዴት እንደዚህ ትለኛለህ? በፍጹም አላደርገውም፣ አንተ ያልከውን ነገር በፍጹም እኔ አላደርገውም በማለት እንግዲህ ሲናገረው ነበር። የአቶ ተሰማ ጓደኛ ወይንም ደግሞ ቤቱን ባራጣ ያሳዘለት ለጓደኛው ስለነበር አሁን ላይ እንግዲህ ብሩን መክፈል ስለማይችል አቶ ተሰማ ልጅክን ናሆሜን እንድትድረኝ እፈልጋለሁ። እንደዚህ አይነት ቆንጆ ልጅ እስከዛሬ እንዳለች ለምን አልነገርከኝም? ሳያት በጣም ነው የወደድኳት። ስለዚህ እሷን ለኔ ካጋባኸኝ ሙሉ በሙሉ ያለባችሁን ዕዳ እተዋችኋለሁ በማለት እንግዲህ ለአቶ ተሰማ ሲነግረው የራሱ የሆነ እስካሁን ከጣልኩበት ወይንም ደግሞ ከወደክበት ላነሳህ ነው የመጣሁት በማለት ሲሳለቅበት ነበረ። አቶ ተሰማ ደግሞ በፍጹም አንተ አረመኔ ይህንን ያሰብከውን ነገር በፍጹም አታደርገውም በማለት እንግዲህ ሲጮህበት ነበር። እንዲሁም ደግሞ ከተኛበት ወድቆ እንዲሁም እነ ናሆሚ ሁላቸውም ተሰብስበው ሊያነሱት እያለ ነበር እንግዲህ ያለቀው ማለት ነው። አሁን ላይ እንግዲህ ናሆሜ እዛ ቤት መሄድ የለብሽም፣ አራጣ ካበደር ነው ሰው ጋር መሄድ የለብሽም፣ አይሆንም፣ ከዛ ቤት እንዳትሄጂ በማለት እንግዲህ አባቱ አቶ ተሰማ እጅግ በጣም አስጠንቅቋት ነበረ። እንዲሁም ደግሞ ኤርሚያስ ማለት ነው። ኤርሚያስም እንደዚሁ አስጠንቅቋት ነበር። ከዛ መሄድ የለብሽም፣ የአባትሽን ነገር መስማት አለብሽ። ስለዚህ አንቺ የማታውቂው ልክ አባትሽ የሚያውቀው ክፉ መሆን ሊሆን ይችላል። ስለዚህ ሰውየው ሌላ ነገር ፈልጎ ሊሆን ይችላል ከአንቺና መሄድ የለብሽም በማለት እንግዲህ ያው ኤርሚያስም አስጠንቅቋት ነበረ ማለት ነው። ናሆሚ ግን ነገሩ ግራ ስለገባት የታመመ አባቷም እንግዲህ ጎዳና ላይ እንዳይወርቅብኝ የትኝስ አስታምመዋለሁ በማለት እንዲሁም ኤደንና እንዲሁም ወይዘሮ ገነትስ የት ይወርቃሉ በማለት ስለነሱ ስታስብ ስታንሰላስል የነበረችው ናሆሚ ያው አባቷ አትሂጂ መሄድ የለብሽም ብሎ አስጠንቅቆ ቢነግራትም ኤርሚያስም እንደዚው አስጠንቅቆ ቢነግራትም እሷ ግን ማንንም ሳትሰማ ማለት ነው ቀጥታ የአቶ ተሰማን ወይንም ደግሞ የአባቷን ጓደኛ የቤቱን አራጣ ያሳዘውን ሰውዬ ታገኘዋለች ማለት ነው። እንግዲህ ሲያገኛት እጅግ በጣም ነበር እሱም የደነገጠው። ሲያያት ወደዳት። ስለዚህ ለራሱ ለማድረግ ነበር እየፈለገው ማለት ነው። በጣም ደስ ይላል። ችግር የለውም ስለ ቤቱ ጉዳይማ ስላለው ነገር በሙሉ እባክህን አባቴን አሞት ስለሆነ ስለዚህ እንድትራራልን ፈልጌ ነው የመጣሁት፣ ነገሮቹን ቀስ እያልን እንከፍልሃለን በማለት ለማግባባት ነበረ። እሺ ችግር የለውም እናወራለን፣ በቃ ጓደኛዬንም ለብዙ ጊዜ አላየሁትም ማየት ፈልጋለሁ፣ ወደ ቤት እመጣለሁ በማለት እንግዲህ ይህንን ካስፈለገሽ አንዳንድ ነገር ያዢ በማለት እንግዲህ ብር ሰጥቷት ነበረ ማለት ነው። ያንን ብር በመያዝ እሷም አልቀበልም ብላ ነበር፣ ግን ደግሞ ተቀብላለች ማለት ነው። ወደ ቤት አምርታለች። ወይዘሮ ገነትም ምን አሉሽ እያለች ስትናገር ነበረ። ወይዘሮ ገነትም ብር እንደሰጣትና ይሄው የእሱ ብር ነው እንደፈለግሽ አድርጊበት በማለት ለወይዘሮ ገነትም ሰጥታታለች። እንዲሁም ደግሞ ወደዚህ እንደሚመጣ አቶ ተሰማን ወይንም ደግሞ የናሆሚን አባት ለማየት ወደ ቤት እንደሚመጣ ነግራት ነበር ለገነት። በቃ ወደ ቤት ከመጣማ ኤደን ቆንጆ ሁነች ተቀመጭ በማለት እንግዲህ ኤደን እጅግ በጣም ለባብሳ አጭር ልብስ ለብሳ ምናምን ነገር ተቀምጣ ትገኛለች ማለት ነው። ከመጣች በኋላ እንግዲህ ኤደንንም ተዋውቋታል። በጣም ብዙ ጊዜ ሁኖኛል ማለት ነው ወደዚህ ቤት ከመጣሁኝ፣ ትንሽ እያለች ነው የመጣሁኝ። አሁን ደግሞ እጅግ በጣም አድጋለች። ለማንኛውም ተነሽና አሁን ላይ ውሃ አቅርቢለት፣ የእጅ ውሃ ስጭው በማለት ደግሞ መነሳት አልፈለገችም ነበር። ከኔ ይልቅ ነኋሚ አትሻልም ወይ በማለት ለነኋሚ አሳልፋ ስትናገር እንግዲህ የአባቷ ጓደኛ ማለት ነው ለሁሉም ነገር አንቺ ትሻያለሽ፣ ስለዚህ አንቺ ሂጂና አንጭልኝ በማለት እንግዲህ እሱ አንቺ እንድታረጊው ነው የምፈልገው በማለት እንግዲህ ኤደንን ሲናገራት ኤደንም የእጅ ውሃ ለማንጣት ሄዳለች ማለት ነው። በነገራችን ላይ በዚህ ጉዳይ ማለት ነው ለአቶ ተሰማ ሁሉን ነገር በቃ እተውልሃለሁ፣ ስለዚህ እሷን እንድትድርልኝ እፈልጋለሁ፣ በጣም ነው የወደድኳት፣ ልቤ ትር ነው ያለው እያለ እንግዲህ ስለ ናሆሚ ስለ ልጇ ሲናገር ነበር ማለት ነው። በእርግጠኝነት ናሆሚ ቤተሰቦቿን ለማዳን ወይንም ደግሞ እነሱን ጎዳና እንዳይወድቁ ብላ እንደዚህ አይነት ስህተት ነገር ትሰራለች ወይንስ አትሰራም? ይህን ነገር ስታደርግስ ኤርሚያስ ምን ሊያደርግ ይችላል? ወይንስ ደግሞ ኤርሚያስ የቤቱን እጣ ወይንም የቤቱን ብድር ሊከፍል ይችላል ወይንስ ደግሞ አይችልም የሚለውን ነገር እንግዲህ እጅግ በጣም በነገራችን ላይ ያው ወይዘሮ ገነትም በጣም እንደዚህ አይነት ነገሮችን ትገፋፋለች ማለት ነው። ምክንያቱም አንድና አንድ እሷ ከቤቱ ከብድሩ እንዲከፈልላት ስለምትፈልግ ምንም ብትሆን ምንም አድርጌ ከማለት ወደ ኋላ አትሄድም ማለት ነው። ወይዘሮ ገነት ግን ደግሞ አቶ ተሰማ በፍጹም እንደዚህ የምወዳትን ልጅን እንደዚ አይነት ጨካኝ አረመኔ ሰው አሳልፌ አልሰጥም እንደሚል ያው እንግዲህ እንዳየነው ነው። ቀጣይም በዚያ መልኩ ነው እንግዲህ ጠንካራ አባት ናቸው። በዚያ ላይ ደግሞ ያልሆነ ነገር ለገንዘብ ወይንም ደግሞ ቤቱን ብሎ ልጁን አሳልፎ በፍጹም አይሰጥም። ስለዚህ ናሆሚም ደግሞ ያልሆነ ስራ እንዳሰራ እንግዲህ ሁላችንም እናስባለን ማለት ነው። በነገራችን ላይ ምክንያቱም አባቴን እንደዚህ ታሞ ውጭ ይዤ ከምጥለው ወይንም ደግሞ እነሱ ጎዳና ላይ ከሚወድቁ ብላ ሌላ ነገሮችን እነሱን ለማዳን ወይንም ደግሞ ለእነሱ ብላ ራሷን አሳልፋ እንዳትሰጥ ያው እንግዲህ ይሰማናል ማለት ነው። ምን ታደርግ ይሆን? ምን ትወስን ይሆን? እንደው ራሷን ታድናለች ወይንስ ደግሞ ለነሱ ብላ ራሷን አሳልፋ ትሰጣለች የሚለውን ነገር አብረን የምናይ ጉዳይ ይሆናል ማለት ነው። ኤርሚያስስ ምን ሊያስብ ይችላል የሚለውን ነገር ማለት ነው። እና ውድ ቻናሌ ተከታታዮች ቤተሰቦች፣ በነገራችን ላይ ይህ ድራማ በጣም እየዘገየና እየቆየ ነው የሚተላለፈው ማለት ነው። ለማንኛውም እንጠብቃለን። ውድ ቻናሌ ተከታታዮች ቤተሰቦቼ እንኳን አደረሳችሁ ለአዲሱ ዓመት፣ መልካም አዲስ ዓመት ብያለሁኝ።